ሰላም የላብራቶሪ ቲዩብ ተከታታዮቻችን፣ እንዴት ናችሁ? በባለፈው የ COC ጥያቄና ከነማብራሪያቸው ብለን በሰራነው ቪዲዮ በጣም ወዳችሁታል። በጣም ብዙ አስተያየት ደርሶኛል። በጣም አመሰግናለሁ። ዛሬ ደግሞ በ exit ፈተናዎች ተመልሰን መጥተናል። የተወሰኑ የ exit ፈተናዎችን ከነማብራሪያቸው ወደ እናንተ የምናቀርብ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ይህን account subscribe፣ like እና share ማድረግ እንዳይዘነጋ። መልካም ጊዜ። የመጀመሪያው ጥያቄ laboratory technician ኑ blood film ከታካሚ ወስዶ ሲሰራ trophozoite stage of Plasmodium falciparum ተገኝቶበታል። እንዲሁም የሄሞግሎቢን እና የ total ቀይ የደም ሴሎች መጠን ቀንሷል። ሽንትን በሚሰጥበት ጊዜ የሽንቱ ቀለም ቀይ ነው። ስለዚህ laboratory technician ኑ ቀጣይ መመርመር ያለበት የሽንት parameter የትኛው ነው ነው ጥያቄው የሚለው። ሁሌ clear red ወይም ደግሞ በጣም ንጹህ የሆነ ቀይ ሽንት ላይ ካየን suspect የምናደርገው ወይም ደግሞ indicate የሚያደርገው ሄሞግሎቢንን ነው። ስለዚህ መልሱ A ነው የሚሆነው። እነዚህን ቀለሞች generalize ለማድረግ ያክል የሽንት ቀለም በጣም ቢጫ ወይም የቡኒ ቢጫ አይነት ቀለም ከያዘ bilirubin ን indicate ያደርግልናል። Clear ቀይ አይነት ነገር ከታየ hemoglobin ን indicate ያደርግልናል። Cloudy red የምንለውን ታየ RBC ዎችን፣ ቀይ የደም ሴሎችን indicate ያደርግልናል። ኮላ አይነት ቀለምን ወይ የኮካኮላ ጥቁር ቀይ የምንለው አይነት ቀለምን ደግሞ ካሳየ myoglobin ን indicate ያደርግልናል። ጥቁር ቀለምን ደግሞ ካየን melanin ን indicate ያደርግልናል ማለት ነው። ስለዚህ በእነዚህ parameter መሰረት ቀይ ሽንት hemoglobin indicate ስለሚያደርግ መልሱ A ይሆናል። ይሄኛው ጥያቄ ደግሞ ታካሚው ወደ ሆስፒታል ከመጣ በኋላ ዶክተሩ viral hepatitis ሊኖርበት ይችላል ብሎ ስለጠረጠረ ወደ ላብራቶሪ ምርመራ ልኳል። Laboratory technician ኑም ከመረመረ በኋላ small እና enveloped የሆነ እንዲሁም partially double stranded DNA virus አይቷል። ስለዚህ ይሄ የማ character ነው ነው ጥያቄው የሚጠይቀው። እያንዳንዱን በ order ብንመለከት የመጀመሪያው Hepa C enveloped ነው፣ ነገር ግን single strand RNA virus ነው። ሁለተኛው Hepa A ደግሞ non enveloped ነው፣ ነገር ግን ይህም single stranded RNA virus ነው። ሶስተኛው Hepa D small ነው፣ enveloped ነው፣ ይህም single stranded RNA virus ነው። የመጨረሻው D ን Hepa B ን ስንመለከት ግን ይህ enveloped ነው፣ small ነው፣ plus ደግሞ partially double stranded DNA virus ነው። በዚህ ምክንያት መልሱ D ይሆናል። ታካሚው የተጠቃው Hepa B virus ነው ማለት ነው። እዚህኛው ጋር ደግሞ ታካሚው ወደ ሕክምና ቦታ ሲመጣ የኩላሊት ችግር ነው ያጋጠመው። ደሙ በላብራቶሪ ተወስዶ ሲመረመር ከፍተኛ የሆነ የ creatinine መጠን ተገኝቷል። በደም ውስጥ ደግሞ የተገኘው የ albumin መጠን ደግሞ በጣም ዝቅተኛ ነው። ስለዚህ በሽንት ውስጥ የሚገኘው የፕሮቲን መጠን ምን ሊሆን ይችላል ነው ጥያቄው የሚለው። Glomerulus ማለት በኩላሊታችን ውስጥ የማጣራቱን ስራ የሚሰራ የኩላሊታችን ክፍል ነው። Creatinine ደግሞ የጡንቻዎቻችን waste product ስለሆነ በሽንት መልክ መወገድ አለባቸው። ነገር ግን ታካሚው glomerulonephritis ስላጋጠመው ወይም ደግሞ የኩላሊቱ የማጣራት አቅሙ ስለደከመ ይሄ creatinine በበቂ ሁኔታ ከደም ውስጥ እየተወገደ አይደለም። ለዛም ነው በደም ውስጥ ከፍተኛ ሆኖ የተገኘው። ሁለተኛው ደግሞ parameter albumin ቀንሷል። የጤነኛ ሰው ሽንት ላይ ፕሮቲን ወይም ደግሞ albumin አይገኝም። ነገር ግን ከተገኘም ሽንት ውስጥ ሊገኝ የሚችለው ብቸኛ ፕሮቲን albumin ነው። በደም ውስጥ ደግሞ ያለው albumin ከቀነሰ በሽንት መልክ እየተወገደ ነው ማለት ነው። ስለዚህ ከዚህ የምንረዳው ነገር ምንድን ነው? የታካሚው ደም ውስጥ ያለው albumin በጣም ስለወረደ በሽንት ውስጥ የምናየው የ albumin መጠን ይጨምራል ማለት ነው። Albumin ደግሞ የፕሮቲን type ስለሆነ መልሱ D ነው። በሽንት ውስጥ ከፍተኛ level የሆነ ፕሮቲን መጠን እንመለከታለን ማለት ነው። ተመራቂ ተማሪው 10% Giemsa አዘጋጅቷል። ማየት የፈለገው ወባን ነው። ስለዚህ ሁለቱንም thin ንም thick ንም smear ሰርቷል። በማይክሮስኮፕ በሚመለከትበት ጊዜ ግን አንዳንዶች smear ኦች በጣም ሰማያዊ ሆነው ታይተውታል። ስለዚህ በዚህ የተፈጠረው error ምንድን ነው ነው ጥያቄው የሚለው። Giemsa staining ላይ የተዘጋጀው smear thick ከሆነ ወይም ወፍራም smear ከሆነ፣ ከ10 ደቂቃ በላይ stain ካደረግነው፣ የ Giemsa solution alkalinity ው ወይም base ኡ ከጨመረ እና inadequate washing ወይም ደግሞ በትክክል ካላጠብነው በማይክሮስኮፕ የምናየው result ሰማያዊ ሆኖ ይታየናል። በአንጻሩ ደግሞ የተዘጋጀው smear በጣም ቀጭን ከሆነ ወይም ደግሞ thin smear ከሆነ፣ እንዲሁም ደግሞ የ Giemsa solution ኑ acidity ው ከጨመረ እና insufficient staining time ካለን ወይ ደግሞ ረጅም ሰዓት ካጠብነው ደግሞ የ pink አይነት ቀለም እንመለከታለን። በዚህ መሰረት laboratory technician ኑ የሰራው error inadequate washing ነው። መልሱ D ነው የሚሆነው። በትክክል ስላላጠበው ሰማያዊ የሆነ microscope examination ተመልክቷል ማለት ነው። Laboratory technician ኑ pleural fluid ወስዷል።
ከወሰደ በኋላ የፕሮቲንና የ LDH መጠን እንዲሁም የ fluid to blood ratio ን መርምሯል። ይህን ያደረገበት ምክንያት ምንድን ነው ነው ጥያቄው የምንለው። Pleural fluid ማለት ሳምባችን ወይም pleural cavity አካባቢ ያለ fluid ነው። ስለዚህ ይህን ከወሰደ በኋላ transudate ከሆነ የፕሮቲን መጠን ዝቅተኛ ይሆንና የ fluid to blood ratio መጠን ከፍተኛ ይሆናል። Exudate ከሆነ ደግሞ የፕሮቲን መጠኑ ከፍተኛ ይሆንና የ fluid to blood ratio ደግሞ ዝቅተኛ ይሆናል ማለት ነው። ይህን መመርመር ያስፈለገበት ዋነኛ ምክንያት transudate ከሆነ systemic disorder ስለሆነ ምንም አይነት ኢንፌክሽንን ወይም non inflammatory inflammation ን አያሳየንም። ስለዚህ በላብራቶሪ further የሆነ diagnosis አይሰራለትም። Exudate ከሆነ ግን localized disorder ስለሆነ inflammatory ነገር እንዳለ ወይም ኢንፌክሽን እንዳለ ያሳያል ማለት ነው። ስለዚህ በላብራቶሪ ቀጣይ የሆነ diagnosis ይሰራለታል። ስለዚህ laboratory technician ኑ ይሄ የፕሮቲንና የ LDH መጠን እንዲሁም የ fluid to blood ratio ን መስራት የፈለገበት ዋነኛ ምክንያት between transudate ነው ወይስ exudate ነው የሚለውን ነገር differentiate ማድረግ ስለፈለገ ነው። Transudate ከሆነ further diagnosis አይሰራለትም። Exudate ከሆነ ደግሞ further diagnosis ይሰራለታል። ስለዚህ መልሱ C ነው የሚሆነው። በ transudate እና በ exudate መካከል የትኛው እንደሆነ differentiate ማድረግ ስለፈለገ ነው ማለት ነው። እዚህኛው ጥያቄ ደግሞ ለታካሚው lipid profile test ሰርቶለታል። በዚህ ጊዜ የ total cholesterol መጠን ጨምሯል። Breakdown ስናደርገው ደግሞ LDL መጠኑ በጣም ከፍተኛ ነው፣ የ HDL መጠን ደግሞ ዝቅተኛ ነው። ስለዚህ ታካሚው የታመመው የበሽታ አይነት የትኛው ነው ነው ጥያቄው የሚለው። Lipid profile test የሚሰራው ኮሌስትሮልን ለመመርመር ነው። ስለዚህ HDL ወይም high density lipoprotein የምንለው በተለምዶ ጥሩ ኮሌስትሮል የምንለው ነው። ይሄ ጥሩ ኮሌስትሮል የምንለው ደግሞ ቀንሷል። Low density lipoprotein ወይም LDL የምንለው ደግሞ መጥፎ ኮሌስትሮል የምንለው ነው። ይሄ ደግሞ በደም ውስጥ ጨምሯል። ስለዚህ እነዚህ low density lipoprotein ኖች በደማችን ውስጥ ከጨመሩ በደም ቱቦዎቻችን ውስጥ accumulate እያደረጉ arteriosclerosis የምንለውን ይፈጥሩብናል ማለት ነው። በደም ቱቦዎቻችን ውስጥ ደግሞ accumulate አደረጉ ወይም ተሰበሰቡ ማለት ቀጥታ ልባችን ላይ ነው ጫና እየፈጠረ የሚመጣ። ስለዚህ በዚህ መሰረት ታካሚው የታመመው cardiovascular ነው ወይም ደግሞ D ነው፣ ልቡ አካባቢ ነው case ኡ ያለው ማለት ነው። Laboratory technician ኑ መለካት የፈለገው ESR test ነው። ስለዚህ ከታካሚው 4 ml የሚሆንን ደም ወስዷል። መጨመር ያለበት የ citrate መጠን ስንት ነው ነው ጥያቄው የሚለው። አንድ ፎርሙላ ላስታውሳችሁ። ESR ን ወይም በ Westergren የምንሰራው normal ESR መስራት ከፈለግን one part of citrate to four part of blood ነው የምንጨምረው። ነገር ግን ይሄ PT APTT የምንላቸው የ coagulation test ኦች ወይም ደግሞ የደም መርጋት ምርመራዎችን በምንሰራበት ጊዜ ግን one part of citrate ን ለ9 part of blood እንጨምራለን ማለት ነው። ስለዚህ እዚህ ጋር ምንም አይነት የ PT እና APTT test ሊሰራ እንደሆነ የሚያመለክት ነገር ጥያቄው ላይ አልተነገረንም። Normal ESR ነው መስራት የፈለገው። ስለዚህ የምንጠቀመው formula one part of citrate to four part of blood የምንለውን ነው። Already ደግሞ laboratory technician ኑ 4 ml የሚሆን ደም ከታካሚው ስለቀዳ መውሰድ ያለበት የ citrate መጠን 1 ml ነው የሚሆነው። መልሱ B ነው ማለት ነው። እዚህ ጋር ደግሞ laboratory technician ኑ የሽንት ናሙና ከተቀበለ በኋላ መርምሮ ሁለት አይነት result ኦችን አግኝቷል። የመጀመሪያው ውጤት nitrate positive ነው። ሁለተኛው ደግሞ leukocyte esterase negative ነው። ስለዚህ laboratory technician ኑ የተፈጠረበት preanalytical error ምንድነው ነው ጥያቄው የሚለው። Preanalytical error ማለት sample process ከመደረጉ በፊት sample labeling ላይ፣ sample management ላይ የሚፈጠሩ ስህተቶች ናቸው። ሁሌ ደግሞ nitrate የ bacterial infection አመልካች ነው። ስለዚህ ታካሚው ደም ውስጥ ባክቴሪያ ኢንፌክሽን ካለ ነጭ የደም ሴሎቻችን ወደ ቦታው ለማዳን ስለሚላኩ ተያይዞ በሽንት ውስጥ የሚገኘው የ leukocyte esterase መጠን ወይም የ WBC መጠን ይጨምራል ማለት ነው። እዚህ ጋር ግን WBC normal ነው። የ nitrate መጠን ደግሞ ከፍተኛ ነው። ስለዚህ የተፈጠረው preanalytical error sample ኡ process ከመደረጉ በፊት delay አድርጓል ወይም ቆይቷል ማለት ነው። በዚህ ጊዜ በውስጡ nitrate reducing ባክቴሪያዎች የምንላቸው በሽንት ውስጥ የሚገኘውን nitrate ን ወደ nitrite ይቀይሩታል። Nitrate ደግሞ ወደ nitrite ከተቀየረ ምርመራው ላይ positive የሆነ nitrite ውጤት እንመለከታለን ማለት ነው። ስለዚህ መልሱ D ነው የሚሆነው sample ኡ delay ስላደረገ። እዚህ ጋር ደግሞ laboratory technician ኑ manually ነጭ ደም ሴሎችን መቁጠር ፈልጓል። ስለዚህ ከ chamber ኡ ላይ መጠቀም ያለበት ቦታው የትኛው ነው ነው ጥያቄው የሚለው። ነጭ ደም ሴሎችን መቁጠር ከፈለግን solution ኑን prepare ካደረግን በኋላ የ chamber ኡን ጥግ ጥግ ላይ ያሉትን አራቱን square ኦች ነው የምንጠቀመው ማለት ነው። ቀይ ደም ሴሎችን ደግሞ ከሆነ መቁጠር የፈለግነው መሀል ላይ ያሉትን እነዚህ አምስት part ኦች ነው የምንጠቀመው።
Platelet ን ደግሞ ከሆነ የፈለግነው መሀሉ ላይ ያሉትን ሆኖ ትናንሽ square ኦች አሉ፣ አጠቃላይ 25 የሚሰሩ ማለት ነው። እነሱ ጋር ነው የምንቆጥረው። ስለዚህ እዚህ ጋር laboratory technician ኑ ነጭ የደም ሴሎችን ስለሆነ መቁጠር የፈለገው የሚጠቀመው corner ላይ ያሉትን አራቱን square ኦች ነው። መልሱ C ነው የሚሆነው ማለት ነው። ይሄኛው ጥያቄ ደግሞ laboratory technician ኑ ከታካሚው ደም መውሰድ ፈልጓል። ስለዚህ ተመራጭ የሆነው የ vein አይነት የትኛው ነው ጥያቄው የሚለው። ይህ ለብዙዎቻችሁ ትንሽ ቀለል ያለ ጥያቄ ይመስለኛል። ተመራጭ የሆነው vein medial cubital vein ነው። ነገር ግን ይሄ vein ካልተገኘ በሁለተኛ ደረጃ የምንጠቀመው vein cephalic vein እንለዋለን። በሶስተኛው ደረጃ አሁንም ይሄ ካልተገኘ ደግሞ የምንጠቀመው vein basilic vein ን ነው። Jugular vein last option ነው፣ እዚህ አካባቢ ነው የሚገኘው። የመጨረሻ ደረጃ ላይ ከደረሰ ምንም አይነት vein ከሰውየው ካልተገኘ jugular vein ን እንጠቀማለን ማለት ነው። ስለዚህ በዚህ መሰረት የዚህ ጥያቄ መልስ የሚሆነው B ነው፣ medial cubital vein ን ማለት ነው። ታካሚው ወደ ሕክምና ቦታ ከመጣ በኋላ Borrelia ሊይዘው ይችላል ብሎ ዶክተሩ suspect አድርጓል። ስለዚህ ወደ laboratory technician ኑ ልኮታል ማለት ነው። Laboratory technician ኑ መውሰድ ያለበት sample እና መጠቀም ያለበት staining ምን አይነት ነው ነው ጥያቄው የሚለው። Borrelia gram negative የሆነ spiral shaped ባክቴሪያ ነው። እነዚህ ባክቴሪያዎች የሚከሰቱት እነ soft tick፣ hard tick፣ louse በምንላቸው vector ኦች አማካኝነት እኛን ሲነድፉን በኛ ይተላለፋል ማለት ነው። ከዛ relapsing fever፣ Lyme disease የምንላቸውን የሚያመጣብን ባክቴሪያ ነው። ስለዚህ ለዚህ ባክቴሪያ ደግሞ ተመራጭ የሆነው sample blood sample ነው። ከ staining ኦች ውስጥ ደግሞ Giemsa stain በደንብ ይታያል። ስለዚህ ታካሚ Borrelia ታሞ ከሆነ ደም ውስጥ እንደዚህ አይነት feature ኦችን እንመለከታለን ማለት ነው። ስለዚህ laboratory technician ኑ መውሰድ ያለበት sample የደም sample ነው። መጠቀም ያለበት staining ደግሞ Giemsa stain ነው። መልሱ D ይሆናል ማለት ነው። አሁንም laboratory technician ኑ ነጭ የደም ሴሎችን manually መቁጠር ፈልጓል። ስለዚህ sample prepare በሚያደርግበት ሰዓት Turk solution የምንልበትን ጨምሮበታል። ይህ Turk solution ደግሞ በውስጡ 2% acetic acid ይይዛል። ስለዚህ የዚህ 2% acetic acid ጥቅም ምንድን ነው ነው ጥያቄው የምንለው። WBC ን መቁጠር ከፈለግን manually solution prepare በምናደርግበት ጊዜ Turk solution የምንለውን እንጨምርበታለን። ይህ Turk solution ደግሞ በውስጡ ሁለት ነገሮችን ይይዛል። የመጀመሪያው 2% diluted የሆነ acetic acid ነው። ሁለተኛው ደግሞ gentian violet የምንለው ነው። የዚህ 2% acetic acid ዋነኛው ጥቅም በደም ውስጥ የሚገኙትን ቀይ የደም ሴሎች lyse እንዲያደርጉ ወይም እንዲሞቱ ያደርጋቸውና ነጭ የደም ሴሎችን clearly በደንብ መቁጠር እንድንችል ይረዳናል ማለት ነው። የ violet ኡ ደግሞ ጥቅም ነጭ የደም ሴሎችን ቀለም ይሰጣቸውና አሁንም without any doubt በትክክል መቁጠር እንድንችል ይረዳናል ማለት ነው። RBC ዎችን ደግሞ ከሆነ መቁጠር የፈለግነው Gower solution የምንለው ነው የምንጠቀመው። Platelet ን ከሆነ ደግሞ መቁጠር የፈለግነው ammonium oxalate ን የምንለው ነው የምንጠቀመው ማለት ነው። ስለዚህ በዚህ መሰረት የ acetic acid ጥቅም ደግሞ ይሄ non-nucleated የሆኑትን RBC ዎችን lyse እንዲያደርጉና ነጭ ደም ሴሉን በደንብ መቁጠር እንዲችል እንዲያስችለው ነው። በዚህ መሰረት መልሱ C ነው የሚሆነው። እዚህ ጋር የመጣው ታካሚ ደግሞ ሶስት መሰረታዊ ነገር ታይቶበታል። የመጀመሪያው polydipsia የምንለው ወይም ደግሞ ጠጥቶ ያለ መርካት አይነት ስሜት፣ ሁለተኛው polyphagia የምንለው በልቶ ያለ መጥገብ አይነት ስሜት እና polyuria የምንለው ብዙ የመሽናት አይነት ነገር ተስተውሎበታል። Laboratory technician ኑም የ24 ሰዓቱን ሽንት volume በሚመረመርበት ጊዜ 2000 ml ነው የመጣው። ስለዚህ ይሄ polyuria ን ነው የሚያመለክተው። ቀጣይ መሰራት ያለበት parameter ምንድነው ነው ጥያቄው የምንለው። እነዚህ ሶስቱም polydipsia፣ polyphagia፣ polyuria የምንላቸው ቶሎ ቶሎ መሽናት፣ ጠጥቶ አለመርካት፣ ቶሎ ቶሎ የመራብ አይነት ስሜቶች የስኳር በሽታ አመላካች ናቸው። ስኳር በሽታ ወይም diabetes ማለት በደማችን ውስጥ ያለው የስኳር መጠን ሲጨምር ነው። ስኳር ደግሞ ወይም ግሉኮስ ደግሞ የምንለው በሽንት መልክ የጤነኛ ሰው ውስጥ አይገኝም ወይም ደግሞ አይወገድም። ነገር ግን በደማችን ውስጥ የዚህ ግሉኮስ መጠን ሲጨምር ኩላሊታችን ከዚህ መጠን ከበዛ ደማችን ውስጥ አያስፈልግም ብላ በማሰብ በሽንት መልክ ማስወገድ ትጀምራለች ማለት ነው። ስለዚህ ይህንን ግሉኮስ ለማስወገድ በጣረች ቁጥር ብዙ ቶሎ ቶሎ እንሸናለን ወይም ደግሞ የመሽናት polyuria የምንለው ነገር ያጋጥመናል። ብዙ fluid ደግሞ ከሰውነታችን በተወገደ ቁጥር ወደ hypothalamus ኣችን ብዙ fluid እየተወገደ ነው የሚል መልእክት ስለሚደርሰው ቶሎ ቶሎ እንድንጠጣ የሚያመለክት ደግሞ ሆርሞንን ወደኛ ይሰጠናል። ስለዚህ ጠጥተን አንረካም። በዛው ልክ ደግሞ ቶሎ ቶሎ እንሸናለን። ያው ብዙ ደግሞ ከሸናን ብዙ ደግሞ ከጠጣን ይርበናል። ይህም polyphagia ም ሶስቱም የ diabetes ምልክቶች ናቸው። ስለዚህ ይህንን ለማረጋገጥ ቀጣይ መሰራት ያለበት test glucose test ነው የሚሆነው ማለት ነው። መልሱ A ነው የሚሆነው። እዚህ ጋር ደግሞ የመጣው ታካሚና መላው ቤተሰቡ እንደ ማስመለስ፣ የማስቀመጥ እና የማቅለሽለሽ አይነት ምልክቶች እዚህ ጋር የሚዘረዘሩት መሰል symptom ኦች ሁሉ እየታየባቸው ነው። ስለዚህ physician ኑ rice water stool culture የምንለውን አዟል። ጥያቄው ደግሞ የሚለው ይሄ ወደ ቤተሰቡ የተላለፈበት የመተላለፊያ መንገድ የትኛው ነው ነው ጥያቄው የሚለው። መጀመሪያ መተላለፊያ መንገዱን ከማወቃችን በፊት ይህን ያስከሰተውን ባክቴሪያ ማወቅ አለብን። Rice water stool የምታመጣው ባክቴሪያ Vibrio cholerae ትባላለች። ሰዎች በ Vibrio cholerae ሲጠቁ excess fluid ከሰውነታቸው ስለሚወጣ በማስመለስም በማስቀመጥም በተለያዩ መንገዶች fluid ከሰውነታቸው እያለቀ ይመጣል። በዚህ ጊዜ የሚፈጠረው stool እንደ ሩዝ ውሃ ጠረን አልባም ነው፣ ቀለምም አልባ ነው የሚሆነው ማለት ነው። ስለዚህ Vibrio cholerae የሚተላለፍበት መንገዱ ነው የምንፈልገው ማለት ነው። የዚህ Vibrio cholerae ደግሞ ዋነኛ መተላለፉ መንገድ የተበከለ ምግብና የተበከለ ውሃን መጠጣት ነው። ስለዚህ መልሱ C ነው የሚሆነው፣ contaminated ውሃ ተጠቅመዋል ማለት ነው። እዚህ ጋር ደግሞ የመጣው ታካሚ subcutaneous nodule ያጋጠመበት። ስለዚህ ላቦራቶሪ technician ኑ ናሙና ወስዶ በማይክሮስኮፕ ሲመለከት dark colored የሆነ branching የሆነ interweaving አይነት feature ተመልክቷል። ስለዚህ ይሄ የማ characteristics ነው ጥያቄው የሚለው። እነዚህ dark በተለይ በተለይ ደግሞ branching ከሆነ totally የፈንገስ አይነት characteristics ነው ያላቸው። Plus ደግሞ ፈንገስ አብዛኛውን ጊዜ የሚያመጣብን subcutaneous እና cutaneous ችግሮችን ስለሆነ ታካሚው የታመመው ወይም የተጠቃው በፈንገስ ነው ማለት ነው። ስለዚህ መልሱ A ነው የሚሆነው። እነዚህ የተወሰኑ የ exit ጥያቄዎችን ከነማብራሪያቸው ወደ እናንተ እንደዚህ ይዤ ቀርቤያለሁኝ። እስከ ቪዲዮ መጨረሻ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ለዘንድሮ ዓመት የ exit እና የ COC ተፈታኞች ሁሉ አሁንም መልካም እድል እያልኩኝ ይሄን account 500 subscriber አድርሱኝ ባልኳችሁ መሰረት እንግዲህ ዛሬ 500 subscriber ደርሰናል። አሁን ደግሞ ወደ 1000 እንድታሳድጉኝ በትህትና ጠይቃለሁ። በቀጣይ ደግሞ ስለ HIV እና ምርመራዎቹ ወደ እናንተ ይዘን የምንቀርብ ይሆናል። በቲክቶክ account ም 19,000 follower ያለው ላብራቶሪ 2024 በሚለው account እየገባችሁ comment ማድረግም አስተያየትን መስጠት ትችላላችሁ። እንዲሁም description ላይ በማስቀምጥላችሁ የቴሌግራም account እየገባችሁ ደግሞ ላብራቶሪ ተኮር የሆኑ ማንኛውም ጥያቄዎችን ብትጠይቁን እዛ ላይ በምንችለው መጠን ሁሉ ለመመለስ እንሞክራለን። በተረፈ እስከ ቀጣይ ቪዲዮ እስከምንገናኝ ድረስ እግዚአብሔር አሁንም የሁላችንም ጤና ይጠብቅ እያልኩኝ አመሰግናለሁ።